የስንፍና አደጋዎችን እንማራለን። ስንፍና ምንድን ነው ብላችሁ ለምትሉ ሰዎች ለሞት ማንቀላፋት ነው ስንፍና። እየወደቁ አለማመን፣ ከእውነት ይልቅ ለምኞታችን ጊዜያችንና ጉልበታችንን መስጠት ማለት ነው ስንፍና ማለት። ብዙዎቻችን አይደለም ከህይወት ገና ከእንቅልፋችን ራሱ አልነቃንም፣ እንኳን በህይወት ላይ ልንነቃ ቀርቶ በጣም ጠዋት ላይ ሲዘንብ ደስ እንደሚል ዝናብ ተረቱም ምሳሌውም ፊልሙም ቲክቶኩም ፌስቡኩም ሁሉም ተደራርቦ ሙቀት ሰጥቶን ተኝተናል። አንጥፈን የተኛ ነው። እንደውም መውጣት ሁሉ አንፈልግም። በጣም ሰነፍ ከመሆናችን የተነሳ ብዙዎቻችን ምትሃት የምንጠብቅ፣ አስማት የምንጠብቅ፣ እግዚአብሔር ሰማዩን ቀዶ ምድሩን ቧጦ የሆነ ነገር እንደሚያደርግልን የምንጠባበቅ ሰዎች ብዙዎች ነን። የስንፍና ማበረታቻ አይደለም የእግዚአብሔር ታምራት። የእግዚአብሔር ታምራት purpose አለው። የእግዚአብሔር ታምራት ዓላማ አለው። ስንፍና በጣም ክፉ በሽታ ነው። እብደት ነው። እብደት ነው። እብደት ለሁለት ይከፈላል። የለየለት እብድ፣ ጨርቁን የጣለ እብድና ጨርቁን ያረገ እብድ ተብሎ ለሁለት ይከፈላል። ሳይገድለን ልንገለው፣ ሳይቀብረን ልንቀብረው፣ ሳያጠፋን ልናጠፋው የሚገባ አንድ ዋና ጠላታችን ቢኖር ስንፍና ነው። ብዙዎቻችንን ሰይጣን ካበላሸብን ይልቅ ስንፍናችን ያበላሸብን እንደሚበልጥ ማመን አለብን። ብዙ እድሎች ያመለጡን በሮች ስለተዘጉብን ስላልተማርን ሳይሆን ከስንፍናችን የተነሳ ብዙ መስራት ስንችል አንዳችም የሚቆጠር ነገር ሳንሰራ እድሜ ያስቆጠርን ሰዎች ብዙዎች ነን። ለስንፍናችን ደግሞ የምንደረድራቸው ምክንያቶች የትየለሌ ናቸው። ሳይንሳዊም መንፈሳዊም ምክንያቶች አሉን። ስንፍና ማለት ከእውነቱ ይልቅ ለምኞታችን ጊዜያችንና ጉልበታችንን መስጠት ማለት ነው። ምኞት ታውቃላችሁ፣ ብዙ ሰራተኛ ይቀጥራል፣ ደሞዝ ግን አይከፍልም። አሜሪካ ደርሶ ይመጣል፣ ትኬት ግን አይቆርጥም። ከአልጋቸው የማይወርዱ የሰነፎች ሀብት ነው ምን ምኞት። ስለዚህ አብዛኛው ጊዜያችን የሚቃጠለው ስንመኝ ነው። ስንመኝ አንድ ሰው ተምሮ ጥሩ ቤተሰብ እያለው መስራት የሚችልበት platform እያለው ቁጭ ካለ የማይሰራ ከሆነ አብዷል። ልዩነቱ በሰዓቱ ወደ ቤት ይገባል። እንደውም እሱ ቀድሞ ሁሉ ሊገባ ይችላል። ልዩነቱ ድንጋይ አይወረውርም፣ መኪና አይሰብርም፣ መንገድ አይዘጋም። ይሄኛው ግን አማኑኤል እንዳይገባ ልዩ ልዩ ነገር እንዳይደረግለት በተቻለ ሁኔታ ራሱን ይጠብቃል። በሰዓቱ ልብሱን ይቀይራል፣ ሰውነቱን ይታጠባል፣ በሚችለው ፀጉሩን ይቆረጣል፣ ጺሙን ያስተካክላል። ስለዚህ ቤተሰቦቹ ደግሞ ይፈሩታል። እንዴት አድርገው ይጠርጥሩት እንዳበደ። ሸክም ይሆናችሁ። ዛሬ በጣም ብዙ ሴቶች ራሳቸውን ለመለወጥ በሚፍጨረጨሩበት ዘመን እንደሚከራይ ሚዜ ጸጉርህን አበጥረ ኩል ተኩለ ጥፍርህን ሞርደ የሀገር እና የቤተሰብ ሸክም የሆንክ ይሄ ጎረምሳ በጣም ብዙ ነህ። ስንፍናችንን እኛ ለማንቆለጳጰስ ማን ብሎን በጣም ቅዱስ አድርገን መንፈሳዊ አድርገን እንደውም አንዳንዶቻችን ራሱ ለስንፍናችን የምንሰጠው ስያሜ እግዚአብሔር የሰጠኝ ራእይ አለ፣ calling አለ፣ ያሳየኝ አለ፣ የኔ የራሴ ነገር አለኝ፣ color አለኝ፣ የሚታየኝ ነገር አለ። ምንም አይታይም። ምንም የሚታይ ነገር የለም። ስላበድክ ብቻ ነው። እውነት እንነጋገር ከተባለ ለተገለጠና ለተጨበጠ የህይወታችን ጉዳይ ምን ያህሉን ነው ከቀናችን ውስጥ ጊዜ የምንሰጠው? አሁን እጅ በእጅ ላለ የህይወታችን ጉዳይ ስንቶቻችንን ጊዜያችንንም ጉልበታችንን የምንሰጠው? አብዛኞቻችን እንደ ቁጭ ብለን አልጋ ላይ ወይም ወንበር ላይ ወይም በቴሌቪዥን እያየን በጣም ነው የምንመኘው። ማህበራዊ ሚዲያ ላይ የምናያቸውን ሰዎች ህይወት እንመኛለን። የነ ሮናልዶን፣ የነ ሜሲን ላምቦርጊኒ፣ ቡጋቲ፣ ፌራሪ ምናምን የምንመኝ። አሁን ያለው ወጣት ደግሞ እሱ ነው የሚመኘው። ሰነፍ ሰው ምን አይነት ሰው መሰላችሁ? ጊዜውንና ጉልበቱን ለምኞቱ አስቀድሞ የሚከፍል ሰው ማለት ነው። አሁን እኮ እኛ ከችግር አልፈን ችግር ኩፍኙ ወጥቶልናል። እንዳስተኛኘታችን ከሆነ ለመሞት ነው የተኛል። የተማረው ተኝቷል፣ ያልተማረው ተኝቷል፣ ወጣቱ፣ ወንዱ፣ ሴቱ፣ አገልጋዩ ተኝቷል። መተኛታችን ብቻ አይደለም የሚገርመው፣ ተኝተን ደግሞ ለማስተኛት የምናደርገው ጥረት ቀላል አይደለም። ለሚንቀሳቀሱ ለለውጥ የሚሰሩ ሰዎች እንደ እብድ እየተቆጠሩ እብዶቹ ከመብዛታቸው የተነሳ እየተነጋገሩ ቲክቶክ ላይ ጤነኞቹን ያሳብዳሉ። እነሱ already አብደዋል። እየወደቁ አለማመን አንዱ የስንፍና ማሳያ ነው። የሰፈሩ ልጆች ጠቅላላ ህይወታቸው ተለውጧል። አያምንም። እንደውም ስም ያወጣል።
ስም ማውጣት ብቻ አይደለም፣ ስም ያጠፋል። በመስሪያ ቤት በስራ ቦታ ተወዳድረው ካሸነፉት እነዚህ የመጫኛ አቋሚ ልጆች፣ የጠንቋይ ልጆች በዘመድ ነው በጉቦ ነው ምናምን ይላል። ስንፍና ትዳርን፣ ቤተሰብን፣ ቤተ ክርስቲያንን፣ ሀገርን በማፍረስ የታወቀ ጉዳይ። ሴጣን ካፈረሳቸው ቤተሰብ በላይ ስንፍና ያፈረሳቸው በጣም ብዙዎች ነው። አሁን እዚህ ውስጥ ስንት ወንዶች አላችሁ? በጣም ምርጥ ሚስት የምትፈልጉ፣ ጨዋ ጨዋ ወልዶ ያሳደጋት ምናምን ሚስት የምትፈልጉ፣ ግን takeaway ገዝታችሁ የበላችሁበት ሳህን ሳይታጠብ ደርቆ ላዩ ላይ የምትበሉ ስንት አላችሁ እዚህ ውስጥ? ስንፍና ማለት ለሚያስቸኩልና ለሚያስፈልግ ጉዳይ ዳተኛ መሆንና ለማያስፈልግና ለማያስቸኩል ጉዳይ ፈጣን መሆን ማለት ነው። ለማያስቸኩለውና ለማያስፈልገው ጉዳይ ደግሞ ለሱ ፈጣን መሆን ነው። በእውነት ለመናገር በጣም ፈጥነን የምንደርሰው በሚያስፈልገን ቦታ ነው፣ በማያስፈልገን ቦታ ነው? በጣም ለህይወታችን important በሆነ ቦታ ነው ወይስ ባልሆነ ቦታ ነው? አይደለም። በሚያስፈልገን፣ ለእኛም ለቤተሰቦቻችንም በሚያስፈልገን ቦታ ፈጥነን አንገኝም። ግን ተመልከቱ፣ ጠዋት ተነስተን ቀድመን የምንገኘው በማያስፈልገንና በማያስቸኩል ጉዳይ ላይ ቀድመን እንገኛለን። እዛ ቦታ ላይ ያለን ቶሞካ ለመግባት ማንም አይቀድመንም። ቃተኛ ለመዞር ማንም አይቀድመንም። ከተማው ላይ መጋኛ የመታ ውሻ ይመስል ለመዞር ማንም አይቀድመንም። ከዛስ ህይወት ላይ ውራ፣ የቤት ኪራይ ላይ ውራ፣ ድህነት ላይ አንደኛ። ስንፍና ለሚያስፈልገንና ለሚያስቸኩለው ጉዳይ ዳተኛ መሆንና ለማያስፈልገውና ለማያስቸኩለው ጉዳይ ፈጣን መሆን ነው። ሰነፍ ማለት ከነጭራሹ ስራ የማይሰራ እንዳይመስልህ። በሚያስፈልግህና በሚያስቸኩል ጉዳይ ላይ ቀድመህ አለመገኘትና በማያስፈልግና በማያስቸኩል ጉዳይ ላይ ቀድመህ የምትገኝ ከሆነ ስንፍና ነው። እኛ ሀገር አንድ ጨመዳው የሚባል ጠንቋይ ነበር። ቀይ ነው፣ አውቀዋለሁ። ሙሉ ሙሉ አረቄ ይዘው ነው የሚሄዱት። በግ በግማሽ ሰማያዊ በግማሽ ቡኒ ተፈልጎ ይዘው ይሄዳሉ። ይገርምሃል። ጨመዳው ቤት ሄዱና አሜን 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 አፈንድደው ጠቅላላ አሜን አሜን ይላሉ። ሊበሉ፣ የሰው መኪና ሊበሉ፣ የሰው ቤት ሊበሉ፣ የሰው ገንዘብ ሊበሉ። አሁን ጨመዳው ሞቷል። እዚህ መጥተህ ልትበላ ዝም ብለህ አሜን አሜን አበላም። እኔ እንደሆነ አንዳንዱን ጉዳይ ትቼዋለሁ። አበላም። ተአምር ምትሃት ከሰማይ እንዲመጣ እንፈልጋለን። ከየት ይምጣ? ይኸው እኛም አናርፍም። የእንትን ዓመት ነው፣ የእንትን ዓመት ነው፣ የእንትን ዓመት ነው እንላቸዋለን። ወፍ የለም። አሁን እኮ አንዳንዶቻችን እግዚአብሔር እኛ ለመርዳት በምን አርዕስ ራሱ ወጪ ያድርግልን፣ አርዕሱ ራሱ ቸግሮታል። ስንፍና ጊዜን ቦታንና ሁኔታን አለማወቅ ነው። በተለይ ወጣቶች ስሙኝ፣ የምትሮጡበትን ጊዜ እወቁ፣ የምትሰሩበትን ጊዜ እወቁ፣ የምትማሩበትን ጊዜ እወቁ። እድሜ እንደሆነ እስከ 30 ዳገት ነው። ከዛ በኋላ 40 አልፈ 50 ስትነካ እንዴት እንደሆነ አታውቀውም። ልጆች ሁልጊዜ እድሜያቸውን ሲናገሩ ደምረው ነው፣ ታውቃላችሁ። 9 ዓመቱ ከሆነ ስንት ዓመት ነው ማሙሽ ስትሉት 9 ዓመት ከ6 ወሬ ነው ጨምሮ ትልቅ ለመሆን ነው ጥረት የሚያደርገው። ይሄንን የሚጨምረው እስከ 30፣ 31 ብዙ ሰው አይደለም አሁን እዚህ ውስጥ ያለው። 29 እና 30 ላይ ከቆመ ቆይቷል። በስንፍናችን ምክንያት ዋጋ የምንከፍለው እኛ ብቻ ብንሆን ጥሩ ነበረ። ነገር ግን በዙሪያችን ያሉ ሁሉ ሰዎች እንኳን ሳይቀሩ ዋጋ ይከፍላሉ። አሁን ብዙ ቤተሰቦች በእኛ ስንፍና ምክንያት ዋጋ እየከፈሉ ነው። ሲያስተምሩን ዋጋ ከፍለዋል። አሁን ደግሞ ሁለት ፀጉር አብቅለው ዋጋ ይከፍላሉ። እናት ላይ በ40 ዓመት ጺምን እየተላጨ ስለ መንግስት ሀሳብ የምትጽፍ ወይ ለይቶልን እንደ መንግስቱ ኃይለማርያም ዙምባቤ በገባ። የኛ ስንፍና ልጆቻችንን ራሱ ዋጋ ያስከፍላል። አሁን አንዳንዶቻችን ልጆቻችን እኛን የመታ ነገር ሊመታቸው አይገባም። እኛ በኖርንበት መኖር የለባቸውም። እኛ ባደግንበት ማደግ የለባቸውም። ከስንፍናችን የተነሳ ግን እኛ ካደግንበት በባሰ እንዲያድጉ በጣም እድል እየፈጠርን ያለን ብዙ ሰዎች ነን። ስንፍና ከኛ አልፎ ቤተሰቦቻችን ራሱ ዋጋ ያስከፍላል። ልጆቻችን፣ እናት አባቶቻችን ሁሉ ዋጋ ያስከፍላል። በምድር ላይ እግዚአብሔር የማይቀበለው complain ከስንፍና ጋር የተገናኘ complain እንደሆነ እንድታውቁ እፈልጋለሁ። ታውቃላችሁ፣ እኛ A ካመጣን አመጣው ነው የምንለው። F ካመጣን ሰጠኝ ነው የምንለው አስተማሪው። እስቲ እንዴትም አድርገን ባጤረራም ይሁን ኮርጀንም ይሁን ምንም አድርገን ይሁን A የሆነ ነገር ተሳስቶ እንኳን አስተማሪው ከጻፈ አመጣው ነው የምንለው። F ከሆነስ ሰጠኝ አስተማሪው፣ አመጣው አንልም። F እንዲህ ብላችሁ ጻፉ። ስንፍና ውጤቱን እንጂ ውጤቱ የሚገኝበትን መንገድ አይፈልግም። A ማምጣት ይፈልጋል፣ ማጥናት ግን አይፈልግም። ሀብታም መሆን ይፈልጋል፣ መስጠት ግን አይፈልግም።
ሀብታም መሆን ይፈልጋል፣ ትጋት ግን አይፈልግም። ምቾቱን ማጣት አይፈልግም። ካልጋው መውረድ አይፈልግም። ታዋቂ መሆን ይፈልጋል፣ successful መሆን ይፈልጋል። የተለያዩ ጉዳዮች በህይወቱ እንዲሆኑ ይፈልጋል። ነገር ግን ቁጭ ይላል። ስንፍና አጉል ተአምር ይፈጠራል ብሎ ይጠብቃል። ስንፍና አንድ የሆነ ተአምር ይሆናል ብሎ ይጠብቃል። እኛ ቤት አንድ የሆነ ተአምር ይሆናል፣ በእኛ ጉዳይ አንድ የሆነ ተአምር ይሆናል። አይሆንም። እንዴት አይሆንም? አይሆንማ። ውሃው እንደ ግድግዳ የቆመላቸው ሰዎች የተንቀሳቀሱ ሰዎች ናቸው። ቢያንስ መንቀሳቀስ አለብህ። ቢያንስ ካንተ የሚጠበቀውን ነገር ማድረግ አለብህ። ቤት ወድቆ ባገኝስ ብላችሁ እየጠበቃችሁ ያላችሁ፣ ቤት ወፍ፣ መኪና ወድቆ ባገኝስ፣ ትሽ ለቃቃሚ ነው፣ የእኔ አባት የለም እንጂ ወይ ህስ ነው የምትባለው። የሆነ ተአምር ይጠብቃል። ምንም ተአምር አትጠብቁ። እየሰራችሁ እግዚአብሔር ተአምር ያደርጋል። በስንፍና ምክንያት በህይወትህ ላይ ለመጣው ችግር ተጠያቂ ነህ። በስንፍና ምክንያት በህይወቴ ላይ ለፈጠርኩት መከራ፣ በመሰረቱ ሁሉም መከራ በህይወትህ ላይ በረከት አያመጣም። በስንፍና ምክንያት ተራብክ እንበል፣ ገና በመራብ ምክንያት ራሱ እግዚአብሔር ይጠይቃል። በመቸገር ምክንያት ራሱ እግዚአብሔር ይጠይቃል። ያዝንልኛል ብለህ የምትጠረጥር ሰው ገና የመጥሪያ ወረቀት ራሱ ይደርሳል። እንኳን ሊያዝንልህ አይደለም፣ እየተፈለክ ነው በፖሊስ። በስንፍና ምክንያት ለፈጠርከው ችግር you are responsible። ምክንያቱም ቅድም እንደነገርኩ እጅ ሰጥተዋል፣ እግር ሰጥተዋል፣ ጥሩ ጭንቅላት ሰጥተዋል፣ ጥሩ ቤተሰብ ሰጥተዋል። ጥሩ ቤተሰብ። አሁን አንዳንዶቻችሁ ቤተሰቦቼ ወይም ቤተሰብ የድሃ ልጅ ስለሆንኩ ነው ምናምን የምትሉ ሰዎች፣ ይሄ ምክንያታችሁ ምክንያት አይደለም። ምክንያቱም ከነጭራሹ ወላጅ የሌላቸው ሰዎች ዶክተር ሆነዋል። ምንም አይነት ሰበባችሁ በእግዚአብሔር ፊት ተቀባይነት የለውም። በገዛ እጃችሁ ባመጣችሁት ጉዳይ ተጠያቂ እንደምትሆኑ አትጠራጠሩ። ስንፍና የሌላውን መስዋዕትነት እንኳን አያከብርም። ለምሳሌ አንዳንዶቻችን ወላጆቻችን ያስተማሩን በጣም አሳዛኝ በሆነ ሁኔታ የከፈሉት መስዋዕትነት፣ እኛን ከጓደኞቻችን እኩል ለማድረግ፣ ጥሩ ትምህርት ቤት ለማስገባት የከፈሉት መስዋዕትነት፣ ወዛደር ሆነው፣ ተሸካሚ ሆነው፣ በብዙ ሁኔታ ጤና በማጣት ዋጋ የከፈሉ ሰዎችን እንኳን ስንፍና የሰዎችን መስዋዕትነት እንኳን አያከብርም። ለመሰለ የምትጠየቀው ቤተሰቦች አንተን እዚህ ደረጃ ለማምጣት ለፍተውብሃል፣ ደክመዋል፣ ደክመዋል። የራሳቸውን ምኞት የራሳቸውን ፍላጎት ትተው ለአንተ ኖረዋል። ብዙዎቻችን ሚስቶቻችን ዋጋ ከፍለዋል። እነሱ ለከፈሉት መስዋዕትነት እንኳን credit አንሰጥም። እንደ ጴንጤ ሰነፍ አለ እንዴ? እውነት እናወራ ከተባለ እንደ ጴንጤ ሰነፍ የለም። አንተ እንደምንም ተሟሙተን 10 ጥፍር ቀለም ያላት ሱቅ እንከፍታለን። 10 ነች እሷም፣ ሱቋም ያላትም ጥፍር ቀለም 10 ነች። ከዛስ እኛስ ከእንቅልፋችን የምንነሳው 10 ሰዓት ላይ ነው። ከዛ ስንመጣለን church፣ እግዚአብሔር ሰው please በቃ ስበርልኝ በኢየሱስ ስም፣ ስራ እምቢ ብሎኛል በኢየሱስ ስም። ሂድ መርካቶ፣ መርካቶ ሂድ። ማን ወጥሮ እንደሚሰራ፣ በልቶ ሳይበላ ቋጥሮ ሳይቋጥር እጆቻቸውን። ስራ ካለመውደዳችን ብዛት ስንፍና ጭራሽ ከህይወታችን ማራቅ አለብን። ብዙ እድሎች ያመለጡ በስንፍና ነው። በጣም ብዙ። ስንቱን ከፍቶ የቻለው እግዚአብሔር። ስንፍና ጊዜ ተሰጥቶት ጊዜ መጠበቅ ነው። ጊዜ ተሰጥቶታል እኮ፣ ግን ጊዜ ይጠብቃል። ጠላትን የሚያፋፋ ትልቅ መሳሪያ ቢኖር ስንፍና። የብዙዎቻችን ጠላት ወደ አለመውደቅ ደረጃ የፋፋው በስንፍናችን አማካኝነት። እኛ ጋር ያለ የጠላት ካድሬ ስንፍና ነው። የጠላታችን ካድሬ፣ ለጠላታችን የሚሰራ እኛ ጋር ያለ ካድሬ ቢኖር ስንፍናችን። ምንም ይሁን እግዚአብሔር በሰጣችሁ ጉዳይ ላይ መክሊታችሁን ተጠቀሙ። እግራችሁን ፍቱ፣ እጃችሁን አጽኑ። እግዚአብሔር ኢትዮጵያን ሊባርካት ነው። በደጅ ነው እግዚአብሔር። እግዚአብሔር በአይን ቅጽበት እንደዚህ እንደዚህ ባለ ቅጽበት የብዙዎች ነገር ከታች ወደ ላይ ሲለወጥ ሲወጣ የምታዩበት ዘመን ቅርብ ነው። ነው ብዙ ጊዜ እዚህ ቦሌ አካባቢ real estate ምናምን marketing sales ምናምን የሚሰሩ ልጆች ሳገኝ እንዴት ደስ እንደሚለኝ። ቆመው ፀሐይ ላይ ቆመው ዩኒፎርም አድርገው፣ እግዚአብሔር ከማን ጋር ምን መስራት እንዳለበት በደንብ የሚያውቅ ጎበዝ ነጋዴ ነው። ለማን ምን ቢሰጠው እንደሚያበዛው ያውቃል እግዚአብሔር። ስንፍና ሰው በፍቃዱ የሚጨልጠው መርዝ ነው። መርዝ ፈሳሽ ነው። ፈሳሽ ሁሉ ግን ውሃ አይደለም። ሰው በፍቃዱ የሚጨልጠው መርዝ ቢኖር ስንፍና ነው። ስንፍና ማልቀስ እንኳን የማትችሉበት ጉዳት ነው። ሰው ሞክሮ ደክሞ ቢበላሽበት ድምፁ ከፍ አድርጎ ቢያለቅስ ማንም ያዝንለታል። ሰው በስንፍናው ማልቀስ እንኳን የማይችልበት ጉዳት ነው። ወየው ስንፍናዬ፣ ወየው ስንፍናዬ አትል። ምን ሆንክ ሲሉ ስንፍናዬ፣ ስንፍናዬ፣ ስንፍናዬ አትልም።
ሞክሬ ሞክሬ ብትል ይሰማዋል ሰዎች። ሰነፍ ከሆናችሁ ለለቅሶ እንኳን አይመችም። አንላቀስም እኔና እናንተ። ሰነፍ ሰው እውነት ተኮር፣ እግዚአብሔር ተኮር፣ ቃሉን ተኮር፣ ራእይ ተኮር አይደለም። ስሜት ተኮር ነው ሰነፍ ሰው። ሰነፍ ሰው ይሄ እውነት ተኮር አይደለም፣ ራእይ ተኮር አይደለም፣ የእግዚአብሔር ቃል ተኮር አይደለም፣ ስሜት ተኮር ነው ሰነፍ ሰው። ለመስራት ሲያስብ ስሜቱን ማለት ይሄ ከኔ ጋር አይሄድም ይላል። ቆይ ካንተ ጋር የማይሄድ 200 ብር እስቲ እጁን ያሳይ። 200 ብር ከኔ ጋር አይሄድም የሚል ሰው እጁን ያሳይ። 10,000 ብር ከኔ ጋር አይሄድም፣ 2 ሚሊዮን ብር ከኔ ጋር አይሄድም፣ 20 ሚሊዮን ብር ከኔ ጋር አይሄድም የሚል ሰው እዚህ ውስጥ ካለ፣ እንዴ ብሩ ካንተ ጋር የሚሄድ ከሆነ ስራው እንዴት ነው ካንተ ጋር የማይሄደው? ይሄ ስራ ከኔ ጋር አይሄድም የምትሉ ሰዎች ለምንድን ነው የማይሄደው? አስተናጋጅነት ከአንቺ ጋር ለምንድን ነው የማይሄደው? ለምንድን ነው የማይሄደው? አንተ የቀን ሰራተኛነት ካንተ ጋር የማይሄደው ለምንድን ነው? ምን ስለሆንክ ካንተ ጋር የሚሄደው ምንድን ነው? ካንተ ጋር 2022 ሞዴል የትኛው መኪና ነው ካንተ ጋር የሚሄደው? በአንተ ላይ ነው የሚሄደው እንጂ ምን አይነት ስራ ይምጣልህ አንተ? ካንተ ጋር የሚሄድ ስራ ምንድን ነው እስቲ? ማለት ጸዳ ፈታ ለቀቅ ብለህ ጸዳ ያለ ስራ። ምን ጸዳ ያለ ስራ? ጸዳ ያለ ኪስ ይዘህ ምንድን ጸዳ ያለ ስራ ምትል? ምንም ይሁን ለምን ትርፍ ጊዜ አይሆንም? ሰነፍ ሰው ዛሩም እግዜሩም አምላኩ ነው። Spirit የሆነ አምላክ ነው ያለው ሰነፍ ሰው። ዛሩም እግዜሩም አምላኩ ነው። ዛሩም እግዜሩም አምላኩ ነው ማለት ነው። ችግር የለበትም ካሉም ሳንቲ ይገኝበት ብቻ እንጂ ቢያጓራም ችግር የለበትም። እግዜር የሚስጠው ዛሩ የሚስጠው ችግር የለበትም። ሰነፍ ሰው ለመሰለ ቀና ብሎ የቀኑን ቸርነት ነው የሚጠብቀው። እንደዚህ ቀና ብሎ ምንም ይሁን ዛሩም እግዜሩም አምላኩ ማን ነው ካልከኝ ሰነፍ ሰው። እሞታለሁ እያላችሁ ቤተሰቦቻችሁ የምታስጨንቁ ምን አለ ብትሞቱ? ችግሩ እኮ አትሞቱም። በጣም ራሴን አጠፋለሁ እያለ የሚያስፈራራ ሰው ችግሩ አለማጥፋቱ። ምን አለ ሳይነግረን ቢያጠፋ፣ at least በቀረው እድሜዋ እዝን በልታ ያቺ ምስኪን እናት ባለም ይመለስ በሲሳይ እያለች ተቀብላ at least እንኳን አንድ ሰሞን ጎኗን አረፍ እንዳታረግ። አንተ አትሞትም። Actor ይመታል እንጂ አይሞትም። ተመልሰህ ትነሳለህ። አሁን እያልኩ ያለሁት መሰለህ ስራ ነው። ስራ ስራ። ይቺን ሀገር መድኃኔ ዓለም ሊባርካት ነው። አንተ ደግሞ ስም በረከት ብቻ ሆኖ እንዳታልፍ። ስንፍና እግዚአብሔርን በሰው መገምገም ነው። ትክክለኛው ነገር እኮ ሰው ነው በእግዚአብሔር የሚገመገመው እንጂ እግዚአብሔር አይደለም በሰው የሚገመገመው። አሁን አንዳንዶቻችን የእግዚአብሔርን ሰጪነት፣ ሁሉን ቻይነት፣ አድራጊነት፣ የጸሎቱን መልስ፣ አባትነቱ ምናምን የምንገመገመው በሰው ነው። በጣም ሰነፍ እግዚአብሔርን የሚገመገመው በሰው ነው። ይኸው እንትናን ተመልከተው፣ እንትናን ይኸው አይተዋል ይላል። ሰነፍ አይቀየም። በጣም የሚቀየመው አይታችሁ እኮ ነው። እንደውም የተሳካለት ጎበዝ ሰራተኛ ሰው እኮ አይቀየምም። ሀብታም እኮ ሰው አይቀየምም። ድሃ ድሃ ጥቁር ጉንዳን ከያዘ አይለቅም። ከለቀቀም እሾኩን እዛው ትቶ ነው የሚነቅ። ሰው ያለ ምክንያት ድሃ አይሆንም brother። ሰው ያለ ምክንያት ድሃ አይሆንም፣ እነግርሃለሁ። ሁላችንም ራቁታችን የመጣ ነው። ሰው ያለ ምክንያት ድሃ አይሆንም። የሆነ ጉዳይ አለ ወይ አመሉ ነው ድሃ ያደረገው። ከዛ ሲቀጥል ስንፍና። ስንፍና ወደ ልጆች የሚተላለፍ በሽታ ነው። አንድ ተላላፊ በሽታ እስካሁን ክትባት ያልተገኘለት በሽታ ቢኖር ወደ ልጆች፣ እስቲ ወንድ ልጆቻችሁን እዩዋቸው፣ ቁርጥ አባታቸው። ትምህርት ቤት ተማሪ ሆኜ በደንብ ስሙኝ። የሚከተሉትን ጥያቄዎች እውነት ወይም ሐሰት ብለህ መልስ ይላል ርዕሱ። የሚከተሉትን ጥያቄዎች ብዬ የኔ ገጽ መስመሩ ካለቀ አልጨረሰውም። እውነትና ሐሰት የሚለውን አንድ ተራ ቁጥር 1 አንበሳ የቤት ብሎ ካለቀ መስመሩ ትሆን ሀ እውነት ለሐሰት። ለሚያሰሩኝ ሰዎች ራሱ ችግር ነኝ። ሲያነቡት አላለቀም ጽሁፉ ራሱ። የሚከተሉትን ጥያቄዎች የለም። አንበሳ የቤት የለም። እንስሳ ነው እንስሳ አይደለም የለም። ሀ እውነት ለሐሰት። ስንፍና እግዚአብሔር ለዛሬ የመደበው ለነገ መቅጠር ነው። ለዛሬ እኮ ነው የመደበው እግዚአብሔር። ለዘንድሮ ነው የመደበው። ለአሁን ነው የመደበው እግዚአብሔር። እመኑኝ፣ በጣም ብዙዎቻችን አሁን ያለብንን assignment ከነገ ሰኞ ጠዋት እስከ አርብ ድረስ ብቻ ወጥረን ጠበቅ አድርገን ቢሮ ምትሄድ ቢሮ፣ ምትደውል ደውለህ፣ ምትሄድ ሄደህ አድርገን አንድ ሳምንት ከሰኞ እስከ አርብ ጠንከር አድርገን ስራ ራሱ የሌለ ኮስተር አድርገን መታ መታ ብታደርገው ይከፈታል እኮ።
የጀመርከውን ሳትጨርስ ከወንበር አትነሳ። ስንፍና አውሬን በፈገግታዬ እማርከዋለሁ ብሎ ያስባል። ሰነፍ በፈገግታው አውሬ የሚማርክ ይመስለዋል፣ ወይም ባለባበሱ አውሬ የሚማርክ ይመስለዋል። ይገርማል። አንበሳ በአንተ አለባበስ አይማረክም። እንዴት ብልበስ? አውሬ በአንተ ፈገግታ አይማረክም። እንዴትም ፈገግ በል አንተ። ሰነፍ ይገርማል። በጣም ከመስነፉ የተነሳ ባለባበሴ አውሬ ያላምዳለሁ ብሎ ሁሉ የሚያምኑ ከሳምንት ሳምንት ከዘነጠ የሆነ የሆነ ነገር ይነካዋል። ይሄ የቂል እሳቤ ነው። ስንፍና በንጹህ ልቡና ስራው ሳይሆን በንጹህ አፉ ይተማመናል። ስንፍና በንጹህ ልቡና ስራው ሳይሆን በንጹህ አፉ ይተማመናል። የሚሰሩ ሰዎች፣ የሚተጉ ሰዎች በአብዛኛው ብዙ ያወሩ። የማይሰሩ ሰዎች፣ የማይተጉ ሰዎች በጣም ያወራሉ። የሚተማመኑት ራሱ በአፋቸው ነው። ሰነፎች እንደምንም ብዬ ባግባባት ባገባት ከዛ አሜሪካ ብገባ ብሎ ያምናል። ይገባል፣ ወር አይቀመጥም፣ ትቷት ይሄዳል። ስንፍና አስፈቅዶ መዝረፍ ነው። አሁን አስፈቅዶ ዘራፊ በዝቷል። ባለፈው እኔ ቤት የገቡ ሌቦች ነበሩ። ሌሊት ተነስቼ 9 ሰዓት እያነበብኩኝ ልክ 10 ሰዓት ከ2 ደቂቃ አራት ሌቦች በታክሲ መጥተው ሽቦውን ቆርጠው፣ አንተ ያንን አጥር የመዝለል አቅም ያለው ሰው እንዴት ሌባ ይሆናል? እነዚህ ሺ አስገድደውን የሚዘርፉን፣ አስፈቅዶ የሚዘርፈንስ? ስንፍና እኮ አስፈቅዶ መዝረፍ ነው። Church ውስጥ ያላችሁ ቀፋዮች፣ አዳዲስ ሰው ሲመጣ እየጠበቃችሁ የምትቀፍሉ፣ እየተዋወቃችሁ የምትቀፍሉ፣ እኔ እናንተ አይደላችሁ የምትገርሙኝ፣ ተቀፋዮቹ ናቸው የሚገርሙኝ። Church ውስጥ ፈለጣ መተዳደሪያቸው የሆነ ሰዎች፣ ሰው እንዴት ፈልጦ ሱፍ ይለብሳል? አፈር ብትለብስ ይሻላል። ፈልጠ ሱፍ ከምትለብስ እንጨት አትፈልጥም? ሴት ፈልጠ ሱፍ ከምትለብስ እንጨት ብትፈልጥ፣ ድንጋይ ብትፈልጥ ይሻላል። አስፈቅዶ መዝረፍ ነው ስንፍና እኮ። አሁን ስንቱ ልጅ ነው ቤተሰቡን አስፈቅዶ የሚዘርፈው? የምሳ ብሎ የሚዘርፍ፣ ድምፁ ራሱ ሲያስፈራ። ይሄ አንዳንድ ቤተሰቡን የሚፈልጥ አንቺ ማዬ አንቺሜ ይላል። ምንድን ነው ስንፍና? ጸሎት ላይ ይተኛል፣ ወሬ ላይ ይነቃል። ቁልጬ ነው በቃ። ጸሎት ላይ ይተኛል፣ ወሬ ላይ ረዥም ያበራል። ወሬ ላይ እዚህ ጋር ቁጭ ብለው ከኋላ ያለው ወሬ የሚሰሙ ሰዎች አሉ። ስንፍና ዛሬ እንጂ ነገ አይታየውም።